ትናንት በይፋ በተጀመረው አራተኛው አረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 7.2 ቢሊዮን ችግኞችን ለመትከል ታስቧል። በኦሮሚያ ክልል የሚገኙ የችግኝ ማፍያ ጣቢያዎችም ችግኞችን በማዘጋጀት ረገድ ብዙ ርቀት ተኪዷል። ቅኝት ያደረግንባቸው በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ችግኝ ማፍያ ጣቢያዎችም ከወራት በፊት ችግኞችን አፍልተው ለተከላ አዘጋጅተዋል። አብዛኞቹ የተዘጋጁት ችግኞችም ለምግብነት የሚያገለግሉ ስለመሆናቸው ተነግሯል።
ያዘጋጀ ነው graft የተደረጉት ወደ 8000 አቮካዶዎች አሉን ማለት ነው። Area ውስጥ ያለን graft ከተደረጉም graft ያልተደረጉትም አንድ ላይ ተጨምቆ ወደ 53,000 ችግኝ አካባቢ ነው እዚህ ግቢ ውስጥ ያለው ማለት ነው። ድሮ ከሌላ ቦታ የምናቀርበውን እዚሁ ቀርፈናል። ለእኛ ብቻ ሳይሆን ለሌላው አካባቢ ከኛ ከተረፈ ለሌላ አካባቢ መንግስት ወስዶ ሌላ ወረዳ ላለው ገበሬ ማከፋፈል ይችላል ማለት ነው።
እንደ ፊንፊኔ ዙሪያ ኦሮሚያ ልዩ ዞንም ለዘንድሮ አረንጓዴ አሻራ ለተከላ ከተዘጋጁት 100 ሚሊዮን ችግኞች ውስጥ 4.1 ሚሊዮን ያህሉ ለምግብነት የሚውሉ ናቸው። ለአብነት ያህል ይህንን ችግኝ ማፍያ ጣቢያ አነሳን እንጂ ኦሮሚያ ክልልም ለመትከል የተዘጋጀውን 4.8 ቢሊዮን ችግኝ በሁሉም የክልሉ ችግኝ ማፍያ ጣቢያዎች ዝግጁ እንዲሆኑ ተደርጓል። ችግኝ ተከላ መርሃ ግብሩም በይፋ ከመጀመሩ በፊት መልክዓ ምድራቸው ለተከላ ዝግጁ የሆነባቸው አካባቢዎች ላይ መጀመሩን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል።
በዘንድሮ ዓመት በአጠቃላይ 4.8 ቢሊዮን ችግኝ ተዘጋጅቷል። እንደ ሀገር ከተዘጋጀው 7.7 አካባቢ ውስጥ 4.8 ቢሊዮኑ በኦሮሚያ ነው የተዘጋጀው። ይሄ ብቻ ሳይሆን ከሚያስፈልገው ጉድጓድ ውስጥ ወደ 4 ቢሊዮኑ ተዘጋጅቷል። ጉድጓድ ተቆፍሮ ተዘጋጅቷል። ተከላም አንዳንድ ዞኖች ላይ ኢኮሎጂያቸው ቀድሞ የሚገባ ግንቦት ውስጥ የሚተከሉ አሉ። ቦረና፣ ጉጂ አካባቢ፣ ባሌ ምስራቅ እየጨረስን ነው ያለ ነው። በስፋት ተከላውም እየተደረገ ነው ያለው። ከጫፍ ጫፍ ህዝባችን በጥሩ ሁኔታ ተነሳስቶ ችግኝ የመትከል ስራውን እያከናወነ ነው ያለው። በሚቀጥሉት 2 ወራቶች ሙሉ በሙሉ ጨርሰን ወደ መንከባከብ እና ወደ ችግኙ እንዲጸድቅ የሚሰሩ ስራዎች ላይ እንገባለን የሚል እምነት ነው ያለን።
ከተዘጋጁት 4.8 ቢሊዮን ችግኞች በተጨማሪም 1.3 ቢሊዮን የቡና ችግኞች ዝግጁ ሆነዋል ተብሏል።
ከዚህ ውጪ ቡና 1.3 ቢሊዮን ዘንድሮ ተዘጋጅቷል። እሱም እየተተከለ ነው ያሉ። በቡና initiative ኣችን ነቀምት ላይ ከዛሬ 3 ዓመት በፊት ባደረግነው declaration ቡና ላይ በትኩረት እየተሰራ ነው ያለው። የተሰራውን የቡና የዛሬ 3 ዓመት የተተከለው ዘንድሮ harvest አድርገናል ከላዩ ላይ። እሱም ኤክስፖርታችን እየጨመረ ነው፣ ተጠቃሚ እያደረገን ነው። አቮካዶ የዛሬ 3 ዓመት የተተከለው ዘንድሮ ኤክስፖርት አድርገናል። የሚቀጥለው ዓመት በጣም ብዙ ኤክስፖርት እናደርጋለን ብለን እንጠብቃለን። ሙዝ ላይ ሰፊ ስራ ነው በሙዝ initiative እየተሰራ ያለው። ፓፓያ ላይ ሰፊ ስራ ነው እየተሰራ ያለው።
በኦሮሚያ ክልል ባለፈው ዓመት 4.2 ቢሊዮን ችግኝ መተከሉ ይታወሳል። ከተተከሉት ችግኞች ውስጥም 3.8 ቢሊዮን ያህሉ መጽደቃቸውን የክልሉ ግብርና ቢሮ መረጃ ያሳያል። በዚህ ዓመት የሚተከሉትን ችግኞች የመጽደቅ መጠን ከፍ ለማድረግም እንክብካቤው ላይ ትኩረት ተሰጥቶ እንደሚሰራ ተጠቁሟል።
በእኛ ክልል ዓመቱን ሙሉም የመንከባከብ ስራ የተሰራ ነው የከረመው። ውሃ የማጠጣት፣ የመኮትኮት በስፋት ነው ሲሰራ የነበረው። በዚህ ዓመት success rate ኡ ለዚህ ነው 79%፣ 86% እዚህ መሀል ባለፉት ዓመታትም የነበረው። ይህንንም በሚቀጥለው ዓመት በዚህ በ national service Tajaajila Lammummaa ፕሮግራማችን እናስቀጥላለን ማለት ነው። ህዝባችን ደግሞ ጥሩ የደን የመትከል ባህል፣ የመንከባከብ ባህል፣ በገዳ ስርዓት ጥሩ የሆነ ዛፍ እንዴት መንከባከብ መጠቀም እንዳለብን ህግ የራሱ ህግ ስላለው፣ አንድ ዛፍ የሚቆረጥበት የራሱ ህግ ስላለው እሱን ተጠቅመን ኢትዮጵያን የማልበስ ስራ እንሰራለን።
የኦሮሚያ የደን ሽፋን 26% መድረሱን ያነሱት አቶ ሽመልስ አብዲሳ የተተከሉትን ችግኞች ህብረተሰቡ መጠቀም የሚችልበትን መንገድ ለማመቻቸትም የተለያዩ አሰራሮች እየተዘረጉ መሆናቸውን ተናግረዋል።